ሰላም እንደት ናችሁ? ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እነሆ ዛሬም በአዲስ መረጃ በአዲስ ቪዲዮ ተመልሻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መረጃ ያላለቀ ፍቅር ላይ አሱ መሞቷን ሁላችን አይተናል ማለት ነው። እንግዲህ አሱ ማን ገደላት፣ እንዴት ሞተች የሚሉት ነገሮች እጅግ መነጋገሪያ ሆነዋል ማለት ነው። እነዚህን እንግዲህ ምን ተፈጠረ የሚለውን ነገር ልነግራችሁ ነው ይህን ቪዲዮ ይዤ የመጣሁት። እንግዲህ ቪዲዮ እስከ መጨረሻው እንደምትከታተሉ ተስፋ አደርጋለሁ። ሙሉ መረጃውን ሰጣችኋለሁ ማለት ነው። እንግዲህ አሱ ሞታለች ተብሏል። እንግዲህ እንደምታዩት በአሱ ጉዳይ ከማልን ወደ እስር ቤት ለማስገባት ሁሉም እየተሯሯጠና የተጣደፈ ነው ማለት ነው። እሱም እንግዲህ በራሱ መንገድ ራሱን ለማዳን እየለፋ ነው ማለት ነው። ነገር ግን ጥያቄው እውነት አሱ ሞታለች ወይ ነው። አሱ ሞታለች የሚለው ጥያቄ ሊመለስ ይገባል። ሞታለች ወይ ካላችሁኝ አልሞተችም። እንዴት ካላችሁኝ እንግዲህ ኤሚር እንግዲህ እየተከታተለ እንደሆነ ሁላችንም እናውቃለን። ነገር ግን ይሄ ሁሉ ነገር የኤሚር ሴራ ነው። እንዴት ሆኖ እሱ ሴራውን ሰራው ካላችሁ በትንሿ ቪዲዮ ጋር እንደምትመለከቱት ማለት ነው። ቪዲዮ ጋር ለማሳየት እንደሞከርኩት በትንሹ ያደረኩት እንግዲህ ይቅርታ ጠይቃለሁ። Copyright ቷን ስለፈራው ነው ማለት ነው። Minimize አድርጌ ያሳያችሁና ትንሽ ሰከንዶች ያረኩት አሳፍኗት ከቆየ በኋላ ነው እንግዲህ እሷን ትንሽ ጫር አድርጎ ደም የተለያዩ ቦታዎች ላይ በክሎ ሁኔታዎች ሁሉ ወደ ከማል እንዲዞሩ በማድረግ እንግዲህ እሷን አፍኖ ነው ሞታለች ብሎ ያዙ ይልቀቁኝ እያለ ያለው እንግዲህ። እና በዚህ በእጅ አዙር ከማልን ወደ እስር ቤት ለማስገባት የሚያደርገው ጥረት ነው ማለት ነው። እንግዲህ የሚር ክፋት ምን ያህል እንደሆነና ምን ያህል ርቀት እንደሚሄድበት የሚያሳይ ነው ብዬ አስባለሁ። በእህቱ ላይ እንዲህ አይነት ነገር አድርጎ እንግዲህ ከማልን ለመጣል ያደረገው ጥረት ይከሽፋል ወይስ ይሳካለታል የሚለውን ነገር እንግዲህ ወደፊት አብረን የምናየው ይሆናል ማለት ነው። ነገር ግን አሷል አልሞተችም ለማለት ነው ይህን ቪዲዮ ይዤላችሁ የመጣሁት። እንግዲህ ለዛሬ ለአሁኑ ይዤላችሁ የመጣሁት መረጃ ነበር። በቀጣይ በሌላ ቪዲዮ በሌላ መረጃ እመለሳለሁ። አመሰግናለሁ።